ከቆይታ በኋላ አሁን ደግሞ አንድ ለየት ያለ ፈጣን የሆነ የሳንዱች አሰራር አሳያችኋለሁ። በዚህ አጋጣሚ እንግዲህ ዛሬ እንግዲህ ስለ ወጪ ቁጠባ ነው እያወራን ያለ ነው። ወጪ ቁጠባ ሲባል እንግዲህ አንደኛው ሌላው መንገዳችን ደግሞ በፕላን መመራት ነው። ወደ ገበያ ስንወጣ በፕላን መሆን አለበት። ሳምንታዊ የምግብ ፕላናችን ደግሞ መኖር አለበት። ይሄ ካልሆነ እንግዲህ ድንገት ወደ kitchen ስንገባ ላላስፈላጊ ወጪዎች፣ ላላስፈላጊ ስራዎችን ልንሰራ ስለሚዳረገን ምንጊዜም በፕላን መመራትን አንደኛው ደግሞ የወጪ መቆጠቢያ መንገዳችን ነው። እንግዲህ ወደ አሰራሩ ንግባ። የተለያዩ ግብአቶች አሉ። እንደዚህ ክብ የሆነ የበርገር ዳቦ ያስፈልገናል። እንዲሁም ደግሞ slice በስሱ የተከተፈ provolone cheese ያስፈልገናል። ይህን cheese ደግሞ በቀጫጩ የተከተፈ ወይም የተፈቀፈቀ provolone cheese ተጨማሪ ግብአታችን ነው። ሌላው እንቁላል፣ ኬቻፕ እና ማዮኔዝ ለዚህ ምግብ መስሪያ የሚያገለግሉን ግብአቶቻችን ናቸው። እነዚህ በመጠቀም እንግዲህ double cheese sandwich ምን እንደሚመስል ትመለከታላችሁ። ወደ አሰራሩ እንግባ። እሺ፣ እዚህ ጋር እንግዲህ እንቁላሉን ከሰበርን በኋላ በጨውና ቁንዶ በርበሬ አድርገን በደንብ አድርገን አረፋ እስኪሆን ድረስ እንመታዋለን። ቀጣይ ስራችን የሚሆነው እንዲያፈጥነን ዳቦውን ቆርጠን እናዘጋጃለን። እዚህ ያዘጋጀነው ዳቦ ላይ ማዮኔዝ እና ኬቻፕ ቀላል አሰራር ነው የማሳያችሁ እዚህ ጋር። አንድ ጋር ደግሞ ማዮኔዝ እናደርጋለን። እንዲህ ካደረግን በኋላ እየቀላቀልን ማዮኔዝን ላይ እንቀባዋለን። አስቀድማችሁ ማዮኔዝና ኬቻፑን ቀላቅሎ ማስቀመጥ ይቻላል፣ ግን ከተረፈ እንዳይባክንብኝ ስለምፈልግ ነው እዚሁ አነስ አነስ ያደረጌ ዳቦ ላይ ማዮኔዝ ማደርገው። በጣም እንዲያግን ከቀባን በኋላ ምን እናደርጋለን መሰላችሁ? ላይ cheese እናደርጋለን። ዳቦ ላይ cheese አድርገናል። ወደ መጥበሻ እንሂድ። ቀጣዩ መጥበሻ ላይ ዘይት ካደረግን በኋላ እንደምትመለከቱ እንግዲህ ከዚህ ቀለም በላይ እንቁላል በጣም ባይበስል ተመራጭ ነው የሚሆነው። ይህ ቀለም በጣም አስፈላጊ ነው። ከዚህ ቀለም በላይ የምታበስሉ ከሆነ የምግቡን 94% የምግብ ይዘት ስለሚቀንስ ተመልካቾቻችን እዚህ መልክ ከደረሰላችሁ በኋላ እንቁላል በቂ ነው ማለት ነው። በዚህ ደረጃ ከበሰለ በኋላ እዚህ cheese ኡ ላይ የበሰለውን እንቁላል እናደርጋለን። ከዛ ሰብሰብ እናደርግን እንደዚህ እንከድነዋለን። እንደዚህ ራሱ በጣም የራሱ አንድ ውበት ነው። Double cheese sandwich የተባለው አንደኛ ዳቦ ላይ አንድ cheese አለ፣ ሁለተኛ ደግሞ እንቁላል ውስጥም cheese አለ። ለዛ double cheese sandwich የተባለው። በዚህ መልክ ያዘጋጀነውን ሳንዱች እንደዚህ በሳህን ላይ በማድረግ ከፍራፍሬ ጋር ወደ ብቻውን አቅርቦ ከትኩስ ነገር ጋር በመመገብ ጠዋት ቆንጆ ቁርስ በልታችሁ ቀናችሁ ማሳመር ትችላላችሁ ማለት ነው። አንድ ጁስ ይቀረናል፣ የትም እንዳትሄዱ።
እንደ ፍላጎቱ ውብ የሆኑ በሮች፣ የ kitchen ካቢኔቶች፣ የልብስ ማስቀመጫ ቁም ሳጥኖች፣ ሁሉም በሀገራችን የተመረቱ ከዋሪት የእንጨት ሥራዎች።
በኋላ ተመልሰናል። አሁን ደግሞ በጣም ቆንጆ የሆነ የ cucumber juice ወይም ጭማቂ አሳያችኋለሁ። በነገራችን ላይ የ cucumber አሁን የምሰራው ጭማቂ ለዚህ ቦርጭ አካባቢ ላለ fat ለማጥፋት ለመቀነስ ከፍተኛ ጥቅም አለው። እንዴት እንደሚሰራ ትመለከታላችሁ። በቅድሚያ እንግዲህ እዚህ ጋር የዘጋጀውን cucumber ሳንልጠው እንዳለን ከትፈዋለን። ወደ አሰራሩ ስንገባ የከተፍነውን cucumber አንድ መካከለኛ cucumber ከነ ልጣጩ ከነ ፍሬው ነው የከተፍነው። እንዲህ ካደረግን በኋላ አንድ አነስ ያለ ዝንጅብል ተልጦ በዚህ መልክ የተከተፈ ዝንጅብል እንጨምርበታለን። እንዲሁም ደግሞ 2 የሾርባ ማንኪያ ወይ ደግሞ አንድ ተለቅ ያለ ሎሚ ውሃው ጭማቂውን እንጨምርበታለን፣ የሎሚ ጭማቂ። እንዲሁም 2 የሾርባ ማንኪያ ስኳር እንጠቀማለን። 1.5 የውሃ ብርጭቆ ያክል ውሃ እንጨምራለን። በዚህ መልክ ካዘጋጀን በኋላ ማሽናችን እናስነሳለን፣ በደንብ እንፈጨዋለን። እዚህ ጋር እንደምትመለከቱት ያዘጋጀሁት ማጥለያ አለ። በዚህ ማጥለያ አጥለን እንጠቀማለን ማለት ነው። አስፈላጊ ከሆነ እንግዲህ በሞቃት ጊዜ ከሆነ በረዶ ጨምሮ በበረዶ መጠቀም ትችላላችሁ ማለት ነው። አሁን ቀጣይ ስራችን ማሽናችን ማስነሳት ነው። በዛ አጋጣሚ እንግዲህ አንድ ተጨማሪ ደግሞ የወጪ መቆጠቢያ መንገዳችሁን ደግሞ መንገዶች ልጠቁማችሁ። ቤታችሁ ጁስ መጠቀም ከፍተኛ ወጪ መቀነሻ አንዱ መንገዳችን ነው። ቤታችን ጁስ መስራት ብዙ አይደለም እናውጣው ለማሽን እናውጣው ወጪ ማለት ነው። በተለይ እንደ አቅማችን በጥንቃቄ ያዝን ማንኛውም ማሽን በጥንቃቄ ከተያዘ ረጅም ጊዜ ሊያገለግል ይችላልና ማሽን ቤታችን በማዘጋጀት ቤታችን ጭማቂ መስራት ከፍተኛ ወጪ መቆጠቢያ አንድ መንገዳችን ነው። ሌላ ደግሞ የከተማ ግብርና በቃ ቤታችን እንግዲህ በቆርቆሮም ሆነ በአሮጌ ጎማ ላይ በአነስተኛ ቦታ ላይ ቤታችን ደግሞ አትክልቶች ማብቀል መቻል። የሚገርማችሁ ነገር ቤታችሁ ውስጥ አይቀር እንኳን strawberry እንኳን አብቅሎ መጠቀም የሚቻልበት መንገዶች አሉ። ወደፊት እንግዲህ ቤታችሁ ማብቀል እንደምትችሉ ደግሞ እናሳያችኋለን ማለት ትምህርት ጥረት እናደርጋለን። ሁለተኛው ደግሞ የከተማ ግብርና በጣም በሰለጠነው ዓለም የሚገርማችሁ ነገር የቤቶች የፎቅ ጣራ ላይ ሳይቀር አትክልቶችን ያመረቱ ለሬስቶራንት ለቤታቸው ግብአት ይጠቀማሉ። እኛም ደግሞ በአካባቢያችን ባሉ ነገሮች እንዴት ማብቀል እንደምንችል መጠቀም የምንችል እዚህ ድረስ የከተማ ግብርና ጥሩ ስራ ወይ ደግሞ ጥሩ ሙያ ያላቸው ባለሙያዎችን ጋብዘን እንዴት መጠቀም እንደምትችሉ ለማሳየት ጥረት እናደርጋለን። ሶስተኛ ደግሞ ዛሬ የምጠቆማችሁ የወጪ መቆጠቢያ መንገዳችን ደግሞ የ seasonal ወይ ደግሞ ወቅታዊ በሆነ አትክልቶች መጠቀም። አንዳንድ ወቅት ላይ የሚረክስበት ወቅት አለ። በረከሰበት ሰዓት መጠቀም ብዙዎች ሬስቶራንት ላይ በጣም ተግባራዊ እናደርገዋለን። ሬስቶራንት ላይ ወቅት ጠብቀን ነው ሜኑ ራሱን ስናወጣ በዚህ ወር ላይ ምን ይቀንሳል፣ በዚህ ወር ላይ ምን ይጨምራል በሚል ግምት ወይ ደግሞ ትንበያ ነው ሜኑ የሚዘጋጀውና በሚቀንስበት ሰዓት መጠቀም አንድ ወጪ መቆጠቢያ መንገዳችን ነው። እስቲ እንግዲህ ዛሬ ያዘጋጀነውን የ cucumber እና የዝንጅብል ጭማቂ አጥለን ደግሞ እንዴት ነው የሚቀርብ ትመለከታላችሁ። ተመልካቾቻችን የተመለከታችሁት በጣም ቆንጆ ቆንጆ ሳንዱቾች አዘጋጅተናል። ደግሞ የ cucumber ጭማቂ ዛሬ አዘጋጅላችኋለሁ። እንግዲህ የ cucumber ጥቅም ለመናገር ያክል ብዙ ጥቅሞች አሉት። እንግዲህ ከብዙ ጥቅሞቹ የተወሰኑትን ለመናገር ሙከራ አድርጋለሁ። አስተውላችሁ ብዙ ጊዜ የውበት ሳሎን አካባቢ እንደዚህ የፊትን ውበት የሚሰሩ ባለሙያዎች አስተውላችሁ ከሆነ የ cucumber slice በማድረግ ሲጠቀሙ ትመለከታላችሁ። ይህም ትልቁ ጥቅም መሰላችሁ ከቆዳ ጋር ተስማሚነት ያለው minerals ወይ ደግሞ ንጥረ ነገሮች በውስጡ ስለሚገኙ ለቆዳችሁ ውበት ከፍተኛ ጥቅም ስለሚሰጥ ነው። አንዱ የ cucumber ጥቅም ነው። ያ ደግሞ ውፍረት ላይ በመቀነስ ላላችሁ ሰዎች፣ diet ላላችሁ ሰዎች ደግሞ የዘይት ጭማቂ በመጠቀም እንደ salad በመመገብ cucumber ብትወስዱ የክብደት መቀነሳችሁ ላይ አንድ ከፍተኛ ጥቅም አለው ማለት ነው። ያ ደግሞ ከደም ግፊት ጋር ላለባችሁ አንዳንድ ላለን ችግር cucumber መጠቀም ይህም የደም ግፊትን እንዲስተካከልን የሚያደርግ ከፍተኛ ጥቅም አለው። ሌላው ደግሞ የአፍ ጠረንን ጥሩ ያደርጋል cucumber። ብዙ ጊዜ cucumber መጠቀም ከሆነ የአፋችን ጠረን ጥሩ መዓዛ እንዲኖረው ከሚረዱን የአትክልት አይነቶች ደግሞ አንዱ cucumber ነው። ሌላው ደግሞ ውስጥ ምግባችን ከተመገብን በኋላ የዳይጀሽን እንዲፋጠን፣ የመፍጨት ሂደቱ ቶሎ እንዲፋጠን ስለሚረዳ cucumber ን መጠቀም እንደዚሁ የምግብ መፈጨት ስርዓትን በደንብ ያፋጥንላቸዋል። ለፀጉራችንና ለጥፍራችን ደግሞ ጥንካሬ፣ ውበትና እድገት ከፍተኛ አስተዋጽኦ cucumber ያደርጋል። እንዲሁም የኩላሊታችንን ስርዓት ወይ ደግሞ ኩላሊታችን ጤናማ ሆኖ ደም ማጣራት ስራውን እንዲያካሄድ cucumber ን በዚሁ መልክ ከፍተኛ አስተዋጽኦ ያደርግልናል። Cucumber መጠቀም የሁሉ ጥቅም እንደምናገኝበት እየነገርኳችሁ ነው ያለሁት። አንድ በጨምርላችሁ ከስኳር ህመም ጋር ላላችሁ ወይ ደግሞ በስኳር ህመም ላለመያዝም ጥቅም ይሰጣል። ሁለተኛ ደግሞ ከስኳር ህመምን ጤናችን እንዲስተካከል የሚያደርግልን cucumber መውሰድም ከፍተኛ የሆነ ለስኳር በሽታ ለሚያጋጥመን ችግር ጥቅም አለው። የመጨረሻው የኮሌስትሮል መጠን ከውስጣችን ይቀንሳል። ኮሌስትሮል በጣም መቀነስ አለበት ከውስጣችን እና የኮሌስትሮል መጠን ለመቀነስም እንዲሁ cucumber መጠቀም ከፍተኛ ጥቅም አለው። የሁሉ መረጃ እንግዲህ የምነግራችሁ አንዱ cucumber አሁን የተመለከታችሁ cucumber የሁሉ ጥቅም ስላለው ብለን ነው። በዛሬ ያዘጋጀሁት ጭማቂ መግቢያ እንደነገርኳችሁ ሆዳችን አካባቢ fat ወይ ደግሞ ቅባት ሲከማች በጉንፋን እንዳንያዝ በምንያዝበት ሰዓት ይህን በመጠቀም ከፍተኛ ጥቅም ታገኛላችሁ ማለት ነው። የዛሬ ምግባችን ግን እዚህ እንደተመለከታችሁ እንግዲህ ሳንዱች፣ ዛሬ ሳንዱች ቀን ነው ብያችኋለሁ። ስለ ሳንዱች ታሪክ ቅድም አውርቻችኋለሁ። ሳንዱች ተመልክተናል። ለቁርስ፣ ለመክሰስ፣ ለምሳቃ በማንኛውም ሰዓት መጠቀም የምትችሏቸው ምግቦች አዘጋጅተናል። ተመልካቾቻችን እንደምትመለከቱት ዋሪት ይህን የመሰለ kitchen cabinet በሀገር ውስጥ በእኛው ባለሙያዎች እያዘጋጀ kitchen ኣችን የሚያሳምርልን የ kitchen ኣችን ግርማ ሞገስ የሚሆን ትልቅ ድርጅት ነው። ዋሪት እጅግ አድርገን እናመሰግናለን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ደብረ ሳሌም የማማከርና የ promotion አገልግሎት ከናሁ ቴሌቪዥን ጋር በመተባበር ታዘጋጅላችሁ የቆየው የእናት ጓዳ የተሰኘው ፕሮግራማችን ሊያበቃ ሼፍ ዮናስ ነበርኩኝ። ሳምንት በተለያየ ፕሮግራም በልዩ ምግብ አሰራር ዳግም እንገናኛለን። እስከ ሳምንት መልካም ሳምንት።